ቅመሜ የኔ ማራ ቲክቶክ ላይ ፏህ ብላ መታለች። እንዴት እንደምታምር ወይኔ! አሁን ደግሞ ውበት ነው የደፋባት በነገራችን ላይ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን ማለት ነው አበረታቱኝ። አዲስ ቻናል ነው ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ ስለምታበረታቱኝ ከልብ ከልብ ነው የማመሰግነው ማለት ነው። እንግዲህ ዛሬ ሀይሚ ስለ ሀይሚ ስለ ቅመሟ ሀይሚ መጥቼላችኋለሁ ማለት ነው። ቅመሟ ሀይሚ እንግዲህ ቲክቶክ ላይ በጣም ደስ በሚል ሁኔታ አምሮባት ተውባ ነው የመጣችው ማለት ነው። ግን ሀይሚን እንደኔ የሚወዳት ማን ነው? እኔ ሀይሚን በጣም ነው የምወዳት ታውቃላችሁ፣ ሙቻ ማለት ነው። ግን በሰሞኑ አልፎ አልፎ የተወሰነ ነገር የተናገረችው ነገር ነበር። ነገር ግን commentator ኦች እያበሳጯት እያናደዷት ነው። Commentator ኦች አይደለም ለእሷ ይቅርና ለእኔም ያናድዱኛል። እውነቴን ነው የምላችሁ። እንግዲህ በጣም comment ላይ ስትገቡ የተለያዩ comment ኦች አሉ ማለት ነው። እና ያንን ስለምታይ አልፎ አልፎ የተወሰኑ ቃላቶችን ጥላ ነበር ማለት ነው። ነገር ግን ሀይሚን እኔ በጣም የምወድበት ምክንያቴ ምንድን ነው ካላችሁ በጣም ነው የምወዳት። ለምን ለምን እንዴት ከመሬት ተነስታች ማለታችሁ አይቀሬ ነው። እንግዲህ ከአሁን በፊት አንዲት ስደተኛ እህታችን ወደ ኢትዮጵያ እየገባች ነበረች ማለት ነው። YouTuber ኦችን ደውላ እንገናኝ ስትላቸው ሀይሚ ግን አሟት ራሱ ተገናኝታ ከዛች ከእህታችን ጋር ቪዲዮ ሰርታ ተለቆ አይተናል። እንዲሁም ደግሞ የአረብ ሀገር እህቶችን አይዟችሁ፣ በርቱ፣ ጠንክሩ፣ ሁሉም ነገር ያልፋል ስትል መልእክቷን ስለተናገረች እኔ ደግሞ የአረብ ሀገርን ሴቶች የአረብ ሀገር እህቶችን የሚደግፍ ሰው ሙቼ ነው የምወደው ማለት ነው። ስለዚህ ሀይሚ የሆነ ነገር ብትናገርም ችግር የለውም። ሀይሚ ከጥፋቷ ትታረማለች፣ ገና ልጅም ስለሆነች ነው ብዬ ነው የማስበው። እንግዲህ ሀይሚ በነገራችን ላይ እኮ ገና ጩጬ ነበረች። ታውቃላችሁ አብርሽ ጋር ስትመጣ እያለ በጣም ነበረች ጩጭ። አሁን ነው ትንሽ ድግ ድግ ያለች ማለት ነው። ከብሩኬ ጋር ሆነ። አዎ ከብሩኬ ጋር እንግዲህ በቅርብ ይጋባሉ በዚሁ አጋጣሚ ማለት ነው። ደስታችሁን ደግሞ ግለጹላቸው ማለት ነው ቅመሞችዬ። እንግዲህ የጋሽዬ ልጆች በቃ ታጅራን YouTuber በ YouTuber አድርገዋታል እና የጋሽዬ ልጆች። ስለዚህ በጣም ነው ደስ የምትዩ ሀይሚያችንና እንግዲህ ቲክቶክ ላይ እየሳቀች እየጨፈረች ፏ ብትን ብላ ደስ በሚል ሁኔታ መታለች ማለት ነው። ሀይሚያችን የኛ ቅመም ቅመማ ቅመም። ስለዚህ ሁላችሁም እንግዲህ ያላችሁን ሀሳብ አስተያየት ስጡ ማለት ነው ስለ ሀይሚዬ። በተረፈ ሁላችሁም ሰላማችሁ ብዙ ትትርፍርፍ ይበልልኝ። እኔ ምርጦች ምርጣ ምርጦች ወሬ ያላብዛባችሁ። በነገራችን ላይ ወሬ እያበዛባችሁ ነው መሰለኝ አይደለ? ወሬ ሲበዛ ሰው ስለማይፈልግ ይሄን ያለው ነገር ማለት ነው። እንግዲህ ውዶችዬ አበረታቱኝ ማለት ነው። ትንሽ ቆይቼ በአዳዲስ ነገር እመጣላችኋለሁ ማለት ነው። አላሳዝንም ግን እንዴት ምን እንደሚመስል ወይ ሙቀት አለ። ፀጉሬ ራሱ እዩት፣ ማዲያት አለብኝ። የፊቴ ማዲያት በማዲያት ነው። ምን እንደሚያስለቅቀው አላቅም። እና ምን ትሉኛላችሁ ቅመሞች? እስኪ የማዲያት መድኃኒት ሹክ በሉኝ እስኪ እንደው ትክክለኛ እኔ እንደዚህ እንደዚህ ነበር ለቋል አሁን ምናምን የምትሉ ማለት ነው። ስለዚህ እኔ ግን ሊለቅልኝ አልቻለም በጭራሽ። እንዴት እንደው አላቅም፣ የምር መልቀቅ አልቻለም። እና ውዶቼ ማሮቼ ፍቅሮቼ ሰላማችሁ ብዙ ትትረፍረፍ ይበልልኝ። እናመሰግናለን። Thank you ስለምታበረታቱኝ ሰላማችሁ ይብዛልኝ። ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ጦርነት በቃ ይበለን። እንዲሁም በስደት ያለነው ለሀገራችን ያብቃን። በነገራችን ላይ ድምጽ ይሰማል አይሰማም አላውቅም። አሰሪ ከአጠገቤ ስላለች ላይሰማ ይችላል ማለት ነው። ችግር የለውም normal ነው በሚለው ዘመተከዝ አቤት ትካዜ ፋንታዬ ጎንደሬዋ በጣም ትካዜ ላይ ናት። በነገራችን ላይ ቤተሰቦቼና ያለው ነገር ይሄ ነው። ለማንኛውም ሰላማችሁ ብዙ ትትረፍረፍ ይበልልኝ። እናመሰግናለን። Thank you guys.